ምክር ቤት አንድ የጸደቀ አዋጅ አለ። ይህም አዋጅ የሀገሪቱ ለረጅም ጊዜ ስትጠቀምበት ከነበረው የፌዴራል መንግስቱ የስራ ቋንቋ በሆነው በአማርኛ ላይ ተጨማሪ አራት ቋንቋዎችን በመጨመር ኢትዮጵያ በአምስት የስራ ቋንቋዎች የመጠቀም እድልን ያስገኛል ተብሎ የጸደቀ አዋጅ ነው። ከአዋጁ ተግባራዊነት ጋር ህዝቦች የሚያገኙት ጠቀሜታ ምንድን ነው? ለኢትዮጵያስ ምን ገጽታ ያስገኛል? በሚለው ዙሪያ እንግዳ ይዘን ቀርበናል። እንግዳችን በአርሲ ዩኒቨርሲቲ የስርዓተ ትምህርት ጥናትና ዝግጅት ተመራማሪና መምህር የሆኑት ዶክተር ሮብሰን መርጎ ናቸው። እንኳን ደህና መጡ ዶክተር።
እንኳን በሰላም ጠበቃችሁ።
እስኪ ያው መግቢያ ላይ ካስተዋወቅነውም አንጻር በሚኒስትሮች ምክር ቤት ከሰሞኑ የጸደቀው የፌዴራል መንግስቱ የመጠቀሚያ የስራ ቋንቋ የሆነው አምስት ቋንቋ በአጠቃላይ ሆኗል። ይህ ምን ማለት ነው ለኢትዮጵያ?
በእርግጥ ይሄ አዋጅ አዋጅ ነው ብለን አፍ ሞልተን መናገር አንችልም። ምክንያቱም ይሄ ነገር የጸደቀው በምክር ቤት ወይ ደግሞ በፌዴሬሽን ምክር ቤት ብቻ ነው። ስለዚህ ይሄ ነገር አዋጅ ነው ለመባል በመጀመሪያ ደረጃ ለፓርላማ ቀርቦ መጽደቅ የግድ ይላል ማለት ነው።
ህዝብ ተወካዮች ምክር ቤት ላይ።
Exactly። እዛ ቀርቦ መጀመሪያ ህጋዊ ground ማግኘት የግድ ይላል። አሁን እሳቤው ግን በእሳቤ በሀሳብ ደረጃ ግን ይሄ በጣም ጠቃሚ የሆነ ሀሳብ ነው። በብዙ መልኩ መተንተን ይቻላል። ለምሳሌ ኢትዮጵያ የምትባል ሀገር የብዝሃ አገር ናት። የኢትዮጵያ ብዝሃነት በብዙ መልኩ ሊገለጽ ይችላል። ለምሳሌ በቋንቋ፣ በባህል፣ በእምነት። ይሄ ብቻ አይደለም። Traditional values፣ አገር በቀል የሚባሉ እውቀቶች በተለያየ መልኩ ይህንን diversity አካቶ ወይ ደግሞ inclusivity ን exercise ከማድረግ በጣም ጠቃሚ ፖሊሲ ነው የሚሆነው ማለት ነው። Inclusivity ወይ አካቶ ምን ያመጣል ቢባል sense of belongingness፣ የሰው ልጅ በተፈጥሮ መናቅ የሚፈልግ ሰው የለም እዚህ ምድር ላይ። የፈለግክ ሀገር ብትሄድ፣ ድሃም ብትሆን ሀብታም፣ ነጭም ጥቁር፣ brown፣ ማንኛውም ሰው ክብር ይፈልጋል። ስለዚህ ይሄ multiplicity ወይ ደግሞ multilingualism እርግጥ እንደታሰበው መሬት የሚወርድ ከሆነ ምን ያመጣል ማለት ነው? ያገባኛል፣ ኢትዮጵያ የኔ ናት፣ እቺ አገር እኔንም ትወክለኛለች፣ voice አለኝ እዛ ውስጥ የሚል እሳቤ በእያንዳንዱ ዜጋ ውስጥ ይዘራል ማለት ነው። ይሄ ደግሞ በተዋረድ ምን ያመጣል? Real commitment ለዚህ ሀገር ከልቡ ሰው እንዲሰራ፣ እንዲተጋ መንገድ ይከፍታል ማለት ነው። ሰው በተጋ በለፋ መጠን ያው የታወቀ ነው፣ ስኬት ይመጣል ማለት ነው። ስንሳካ፣ እያንዳንዱ ሰው ውጤታማ ሲሆን አገር ያድጋል ማለት ነው። ስለዚህ ይሄ ብቻ አይደለም። Basic human right፣ ቋንቋ እኮ አንድ መንግስት መጥቶ ለህዝብ ልክ እንደ ችሮታ የሚሰጥ አይደለም። ይሄ እኮ የ UN convention in black and white ያጸደቀው ህግ ነው። ስለዚህ worldwide የሆነ recognition ለኢትዮጵያ ይሰጣል ማለት ነው። ይሄ ብቻ አይደለም። ለዘመናት ሲጠየቅ የነበረው ጥያቄ ይሄ ጥያቄ ነው። መንግስታችን ይህንን መለሰ ማለት ተቀባይነቱ አገር ውስጥም ከዛም ባሻገር ይጨምራል ማለት ነው። ሌላው ጥቅም ምንድን ነው? ኢትዮጵያ እንግዲህ የተለያየ heritage ወይ ደግሞ ቅርስ ያላት ሀገር ናት፣ ባይነገርላትም። ይሄ ቅርስ ከብሔር ብሔረሰቦች ጋር፣ ቋንቋ ጋር በጣም ቀጥተኛ የሆነ ግንኙነት ስላለው ያ ቅርስ አንደኛ እንዳይጠፋ፣ እንዳይሸራረፍ፣ ሁለተኛ ለሚመጣው ትውልድ ይሄ Heritage ወይ ቅርስ እንዲተላለፍ መንገድ ይከፍታል ማለት ነው። ለምሳሌ ኢትዮጵያ ውስጥ የጠፉ ቋንቋዎች አሉ። አርጎባ፣ ጋፋት የሚባሉ ቋንቋዎች ከሞላ ጎደል ጠፍተዋል ነው የሚባለው። ይሄ ለምን ተከሰተ ብለህ analyze ስታረግ attention ስላልተሰጣቸው ነው። ስለዚህ ይሄ ህግ፣ ይሄ ፖሊሲ እውነት ለመናገር ከሆነ ትልቅ ትልቅ ስኬት ነው ማለት ይቻላል ማለት ነው። ከዚህ ጋር በተገናኘ ተሞክሮም ማየት ይቻላል።
የሌሎች ብዙ ቋንቋዎችን በፌዴራል መንግስት አካቶ የሚጠቀሙ ሀገራትን፣ የዓለም ሀገራትን ተሞክሮ።
Definitely ከዛም እንደ benchmarking መነሳት ይቻላል። ከዚህ ከዓለም አቀፍ ወይም ደግሞ ከ international experience ብንነሳ ዓለም ላይ 196፣ 200 አገራት አሉ ይባላል። ከነዚህ አገራት ውስጥ በተለያየ literature የምናነበው ነገር ምንድን ነው? 57 አገራት ከሁለትና ከዛ በላይ ቋንቋ ነው የሚጠቀሙት። አንዳንድ ምሳሌ ማንሳት ይቻላል። ለምሳሌ እዚሁ አፍሪካ ውስጥ ዚምባብዌ 16 ቋንቋ እንደ ብሔራዊ ቋንቋ ነው የምትጠቀመው። ደቡብ አፍሪካ 11 ቋንቋ፣ 11 ቋንቋ ልብ አድርግ። ስዊዘርላንድ የምትባል ሀገር አራት ቋንቋ ነው የምትጠቀመው። ቦሊቪያ ሶስት ቋንቋ፣ ህንድ፣ በአጠቃላይ ወደ 57 የሚሆኑ ሀገራት አሁን እኛ እያመጣን ያለውን trend already exercise አድርጎ ጥቅሙን አይቶ ዓለም እነሱን recognize በማድረግ እነሱ እንደ ጥሩ ተሞክሮ እየወሰዳቸው ከዛ ተነስቶ የራሳቸውን ፖሊሲ shape እያደረጉ ነው። ስለዚህ ይሄ ነገር አዲስ ክስተት አይደለም። እንዳውም we are too late to exercise፣ ቆይተናል የሚል ሀሳብ አለኝ እና በጣም ተገቢ፣ ወቅታዊ፣ አግባብነት ያለው ፖሊሲ ነው። ለምሳሌ እዚሁ አፍሪካ ወደኛ ቅርብ ካሉት ሀገራት አንዳንድ ምሳሌ ማንሳት ይቻላል። ስዋሂሊ ወይም ደግሞ ኪስዋሂሊ የሚባል ቋንቋ አለ እዚችው አፍሪካ ቀንድ ላይ። ኪስዋሂሊ ወይም ደግሞ ስዋሂሊ በሶስት ሀገራት ውስጥ በደንብ የሚነገር ቋንቋ ነው። ታንዛኒያ፣ ኬንያ፣ ዩጋንዳ ውስጥ በስፋት የሚነገር ቋንቋ ነው። ይሄ ቋንቋ የማንም ቋንቋ አይደለም ይባላል። Basically የባንቱ ቋንቋ ነው። ይሄ ቋንቋ የባንቱ ቋንቋ ቢሆንም እነዚህ ሶስቱ አገራት ከልባቸው ነው የሚማሩት። ለምንድን ነው ይህንን ቋንቋ ከልባቸው የተቀበሉት? በጣም ብዙ ዘርፈ ብዙ ጥቅም ስለሚያገኙበት ነው። ለምሳሌ ለንግድ፣ ለዲፕሎማሲ፣ ለትምህርት፣ ለ scholarship ቋንቋ ቁልፍ ነው። እንደውም ሳይኮሎጂስቶች ምን ይላሉ መሰለ? ቋንቋ ከ identity construction ጋር በጣም ከፍተኛ ቦታ አለው ይባላል። የሰው identity፣ የአንድ ብሔረሰብ identity የሚወሰነው ቋንቋው ምን ያህል ስራ ላይ እንደሚውል፣ በየቀኑ በዛ ቋንቋ ምን ያህል እንደሚጠቀም፣ ከእንደገና በመማር ማስተማር ሂደት ውስጥ ያ ቋንቋ ምን ያህል ትኩረት ተሰጥቶት እንደሚጠቀሙበት በዚህ ላይ ይወሰናል የአንተ identity። ያንን ስትከለክለው ያ ብሔር፣ ያ ሰው ምንድን ነው የሚሆነው? Identity crisis ውስጥ ይገባል ማለት ነው። ራሱን ያጣል። ራሱን ያጣ ሰው ለምንም ለምንም ነገር ውጤታማ ላይሆን ይችላል ማለት ነው። ስለዚህ psychologically ከፍተኛ impact አለው። ይሄ ብቻ አይደለም። ተጨማሪ ለምሳሌ Arabic ን ውሰድ። Arabic በስፋት የሚነገር ቋንቋ ነው worldwide። ከእንደገና አፍሪካ ውስጥ Arabic ን ለመማር ሰው በጣም ይጓጓል፣ ፍላጎት አለው።
ጥቅሙን ስለሚረዳ ማለት ነው። በርበር ለምሳሌ አልጄሪያና ሞሮኮ ውስጥ የሚነገር ቋንቋ፣ ሀውሳ ኒጀርና ናይጄሪያ ውስጥ የሚነገር ቋንቋ እና ሌሎችም አሉ። ምን ለማለት ፈልጌ ነው? አሁን እንግዲህ መንግስታችን እያለ ያለው ምንድን ነው? ከአማርኛ በተጨማሪ ኦሮምኛ፣ ትግርኛ፣ አፋርኛ ከእንደገና ሶማልኛ ተጨምሮ ኢትዮጵያ የምትባል ሀገር ከዚህ በኋላ አምስት ቋንቋዎችን አንድ ላይ አጣምራ የምትጠቀም አገር ልትሆን ነው ማለት ነው። ይሄ ነገር ጥቅሙ ምንድን ነው? ጉዳቱ ምንድን ነው? በሰፊው ሳይንስን ተንተርሰን፣ interpret አድርገን፣ articulate አድርገን፣ ከልባችን ተቀብለን ወደ ስራ ካላስገባን ለእኛ በጣም ጉዳት አለው ማለት ነው።
ምንድን ነው ጉዳት ሊኖረው የሚችለው? እስኪ ጉዳት ሊሆን ይችላል የሚሉ።
በጣም ጥሩ። ጉዳት ያመጣል ብዬ የማስበው ምንድን ነው? ሁላችንም እንደምናውቀው ብዙ ጊዜ ፖሊሲዎች ይነገሩና ተንጠልጥሎ ነው የሚቀሩት። ይሄ ለእኛ በጣም በጣም ወሳኝ ነገር ነው። ሰላምን ከማስፈን አኳያ፣ ትክክለኛ እድገት፣ ቀጣይነት ያለውን እድገት ለማምጣት ካሰብን ይሄ ነገር መሬት መውረድ መቻል አለበት። ወረቀት ላይ ተንጠልጥሎ መቅረት የለበትም። ይሄ ነው point ኤ። ስለዚህ አሁን ያለው ጅምር መሬት እንዲነካ ከመንግስት፣ ከእናንተ ከሚዲያ ሰዎች፣ ከኛ ከተመራማሪዎች፣ ከመምህራን የሚጠበቅ ማአት ስራ አለ ማለት ነው። ምናልባት ይህንን በተመለከተ ቀጣይ ጥያቄ ካለ አላቅም፣ ግን ይሄ ነገር ለእኛ በጣም ወሳኝ ነው። ይህንን ነው ማስመር የሚፈልገው። ይሄ ነገር መሬት እንዲነካ ምናልባትም ከመንግስት ምን ይጠበቃል? ከእያንዳንዱ ዜጋ stakeholders ምን ይጠበቃል? ይሄ ሊታሰብበትና ሊሰራበት የሚገባ ጉዳይ ይመስለኛል።
አሁን ቀጣዩ ሂደት ለሕዝብ ተወካዮች ምክር ቤት ማቅረቡና በመንግስታዊ አሰራሩ ሂደት ያለውን ነው የምንለው። እንደ ህዝብ የሚታወቀው አዋጁን ለሕዝብ ተወካዮች ምክር ቤት ማቅረብ፣ ከጸደቀ በኋላም ስራ ላይ መዋል ነው ሂደቱ ያለው። በዚህ የቋንቋዎች ስራ ላይ መዋል ሂደት ውስጥ የህዝቦች አብሮነት፣ የህዝቦችን አንድነት ከማጠናከር አንጻር ምንድን ነው ሊኖረው የሚችለው ፋይዳ?
ይሄ በጣም ጥሩ ጥያቄ ነው። እውነት ለመናገር ከሆነ እኔ የብዝሃ ተመራማሪ ነኝ። PhD ን የሰራሁት እኔ እዚህ ላይ ነው። አሁን የማቀርበው ሀሳብ ዝም ብሎ ይሄ የወሬ አይነት እንትን ሳይሆን research ን መሰረት ያደረገ argument ነው ይዤ የመጣሁት ማለት ነው። እውነት ለመናገር ከሆነ የኢትዮጵያ ሕዝብ አብሮ ይኖራል እንጂ አይተዋወቅም።
ምን ማለት ነው?
ይህ ማለት ምን ማለት ነው? ሲተነተን አብረን ነው የምንኖረው። አንድ ሀገር፣ አንድ system share እናደርጋለን። Yet አንተዋወቅም። አንተዋወቅም ማለት ለዘመናት አጼ ምኒልክ ሁለተኛ እቺን አገር በአንድ ጥላ ስር፣ under the name of nation building project አንድ ጥላ ስር ካመጡበት ጊዜ ጀምሮ፣ 1888 ከዛ ጊዜ ጀምሮ ኢትዮጵያ የምትባል አገር በ traditional ወይም ደግሞ በአሃዳዊ አስተዳደር ስትተዳደር ነው የኖረችው። አሃዳዊ አሰራር፣ አሃዳዊ አገዛዝ ማለት ምን ማለት ነው? አንድ ቋንቋ፣ አንድ እምነት፣ አንድ ሀገር፣ አንድ ባንዲራ ይቀጥላል። መሬት ላይ የምታየው ግን የዚህ ተቃራኒ ነው። እቺ አገር የብዝሃ አገር ናት። ከ80 በላይ ብሔር ብሔረሰቦች በአንድ ሀገር ውስጥ ተቻችሎ ነው የሚኖሩት። ከ80ና ከዛ በላይ ብሔር ብሔረሰቦች አሉ ማለት በዛው መጠን ስንት ቋንቋ እንዳለ፣ ስንት ባህል እንዳለ፣ ስንት ልማድ እንዳለ መገመት ቀላል ነው። ስለዚህ ይህንን multiplicity፣ ይህንን diversity በ curriculum ውስጥ እንዲገባ ተደርጎ አንድም ጊዜ ለዚህ ህዝብ የተሰጠበት ታሪክ የለንም። ህብረተሰቡን ሳታስተምር፣ awareness ኡን ሳትጨምር እንዴት አድርጎ ሰው cross cultural understanding እንዴት ሊያመጣ ይችላል? ይህንን መስራት ስላልቻል ህብረተሰቡ አብሮ ይኖራል፣ የት አይተዋወቅም። ስለዚህ ይሄ ነገር፣ ይሄ ፖሊሲ ወደ ምክር ቤቶች ቀርቦ የሚጸድቅ ከሆነ ዘርፈ ብዙ ጥቅም አለው። ህብረተሰቡ ጥሩ ጥሩ ተሞክሮ experience sharing exercise እንዲያደርግ፣ multilingual የሆነ ዜጋ ከመገንባት አኳያ inclusive diversity የሚባል ነገር አለ። Inclusive diversity ማለት ምን ማለት ነው? ሁሉንም ማካተት፣ ሁሉም ብሔር ብሔረሰብ ያገባኛል፣ ኢትዮጵያ የኔ ናት፣ ለዚች ሀገር ጠጠር ጥዬ ማለፍ ግዴታ አለብኝ የሚል sentiment በጭንቅላቱ ውስጥ እንዲዘራ በጣም ከፍተኛ ከፍተኛ ጥቅም አለው ማለት ነው። ይሄ ብቻ አይደለም። ቅድም እንዳልኩት ብዙ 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 ትሩፋቶች አሉን እኛ። እነሱን ለቱሪዝም ለዓለም market በማቅረብ፣ ለምሳሌ አሁን አንድነት ፓርክ እስኪ ስንት ቱሪስት መጥቶ እንደሚጎበኝ አስብ። ያ ሁሉ ለእኛ ገቢ ነው። ስለዚህ ይሄ ያለው heritage፣ ያለው ዘርፈ ብዙ perspective ለቱሪዝም ኢንዱስትሪ ራሱ ግብዓት ስለሚሆን በእውነት ይሄ ነገር ዘርፈ ብዙ ጥቅም አለው ማለት ይቻላል ማለት ነው።
ከሳይኮሎጂ አንጻር ስንነሳ ከአንዱ ቋንቋ በላይ የሚናገሩ ሰዎች ወይም bilingual የሆኑ ሰዎች ከአእምሮ አጠቃቀምም አንጻር ከአቅምም አንጻር የተሻለ ኃይል እንዲኖራቸው የሚነገርበት ሁኔታ አለ። አንዳንድ ከሙያው አንጻር ከዚህ ጋር በተያያዘ እስኪ ቀጣይ ሁለት ቋንቋና ከዛ በላይ ያለውን ትውልድ ከመፍጠር አንጻር ምን አይነት ዜጋ ሊኖር ይችላል ይላሉ?
ይሄ ጥሩ ጥያቄ ነው። በእውነት ሳይኮሎጂስቶች ምን ይላሉ መሰለ፣ ይሄ ጭንቅላታችን ክፍል ክፍል አለው ይላሉ። ክፍል ክፍል አለው፣ compartments። አንድ ቋንቋ ስትማር አንደኛውን ክፍል ያነቃል፣ ሌላ ሲጨምርለት ሌላውን part activate ያደርጋል፣ አዎ፣ ሌላ ቋንቋ ሲጨምር ሌላውን part የአእምሮ ክፍል ይቀሰቅሳል።
ይቀሰቅሳል ተጨማሪው።
ያ ሰውዬ ምንድን ነው የሚሆነው መሰለ? Dynamic፣ vibrant፣ flexible የሆነ ሰው ነው የሚሆነው። እኔ እንደ አጋጣሚ ሆኖ PhD ን የሰራሁት ኖርዌይ ሀገር University of Oslo ነበር። የፈረንጆችን culture በመጠኑም ቢሆን አውቃለሁ። አንድ 6 ዓመት እዛ ቆይቻለሁ። አሁን የነሱን thinking ሲታይ በጣም ይገርማል ከኛ ጋር። ለምሳሌ አዳማ ላይ ኮንፈረንስ አለ ቢባል አንድ ፈረንጅ እዚህ ያለውን ቋንቋ ገና እዛው ሀገሩ ቁጭ ብሎ basic የሆኑ fundamental የሆኑ ቃላትን ተምሮ ጨርሶ ሲመጣ ሰላምታ ይጠይቃል። መንገድ በየት በኩል ነው ብሎ ይጠይቃል። የእኛን ሰው ውሰድ እስኪ፣ እዚህችው አዳማ ከተማ ቁጭ ብሎ እዚሁ ተወልዶ 30፣ 50፣ 60 ዓመት ከተቀመጠ በኋላ በኦሮምኛ akkamiin ለማለት ፍቃደኛ አይደለም፣ ለመማር ፍቃደኛ አይደለም። ይሄ rigidity፣ ይሄ ግትርነት ከየት መጣ ቢባል የዚህ እጦት ነው ማለት ይቻላል። ስለዚህ dynamism ን ይጨምራል ማለት ነው። ይሄ ብቻ አይደለም፣ ብቃትንም ይጨምራል። ቋንቋ ምንን ይዟል መሰለ? እውቀቶች አሉ እኮ እዛ ውስጥ፣ እምቅ የሆነ እውቀት፣ እምቅ የሆነ experience አለ በእያንዳንዱ ቋንቋ ውስጥ። የተለያየ ቋንቋ በተማርክ መጠን ያንን እውቀት፣ ያንን experience የመሰብሰብ chance ታገኛለህ። እንግዲህ ብዙ ያነበበ ሰው ብዙ የማሰብ ብቃት ያገኛል። እንደውም ምን ይባላል መሰለ በእንግሊዘኛ፣ "If you keep leading, keep reading" ይባላል። If you keep reading, you keep leading።
and vice versa። ስለዚህ እንደውም ይሄ ትክክለኛ ኢንቨስትመንት ነው ማለት ነው። Even በግለሰብ ደረጃ ስናስብ አእምሮን በደንብ ለማሰራት ለመጠቀም የምትፈልግ ከሆነ bilingualism አይበቃም። Multilingualism ን ነው እኛ exercise ማድረግ ያለብን ማለት ነው። Multilingualism ማለት ምን ማለት ነው? ከሁለት በላይ ቋንቋ ለመማር ለመናገር ፍቃደኛ መሆን ማለት ነው። ለምሳሌ Europeans፣ የአውሮፓ ሰው free mobility የሚባል ነገር አላቸው። Free mobility ማለት ምን ማለት መሰለ? Europeans ስድስት ቋንቋ እንዲማሩ ነው የሚበረታቱት። እያንዳንዱ ዜጋ ስድስት ቋንቋ እንዲማር ይበረታታል። እንግሊዘኛ፣ French፣ Portuguese፣ ከእንደገና ዳች፣ ጀርመን፣ ወሳኝ ወሳኝ የሆኑ ትልልቅ ቋንቋዎች አሏቸው። እሱን ከተማርክ የፈለክ Schengen state የሚባል state አለ። እዛ Schengen state ውስጥ እየተንቀሳቀስክ ስራ የተገኘበት ቦታ ሁሉ penetrate እያረግክ እየተወዳደርክ ትሰራለህ፣ ትበለጽጋለህ፣ ትኖራለህ። እኛ ጋም ይሄ trend እንዲመጣ ከተፈለገ ይሄ ነገር ፈር መያዝ የግድ ይላል ማለት ነው።
ቅድም እንዳነሱት በመሀል rigidity ወይም ግትርነት ብለው የጠቀሱት ነገር አለ። የኔ ብቻ ብለህ የራስን ይዞ መኖር፣ የሌላውን አለመቀበል። ይህንን ካለመቀበላችን አንጻር በግትርነት መጠቀም የሚገባንን ሀብታችንን ሳንጠቀም እንደቀረን የሚያሳይ ነው ይህ የቋንቋ።
በትክክል በትክክል። ለምን ቢባል ምን አለ መሰለ፣ multiculturalism፣ monoculturalism፣ monolingualism፣ multilingualism የሚባል ነገር አለ። Monoculturalism አንድ culture ብቻ እያበለጸግክ እያካበትክ ሌላውን መግደል ማለት ነው። ልክ ትልቁ አሳ ትንንሹ ውጦ እንደሚጨርስ ሁሉ አንዱ culture በሆነ አጋጣሚ ቦታ ያገኛል። ሌላውን እያጠፋ እያጠፋ እሱ በጣም ይዳብርና አገሪቷን ወይ ዓለምን ይሸፍናል ማለት ነው። በቋንቋ እሳቤ ስትመጣ monolingualism ና multilingualism ተቃራኒ ናቸው፣ በፍልስፍና ደረጃ ማለት ነው። Monolingualism አንድ ቋንቋ ብቻ ትማራለህ፣ በዛው ተገድበህ የኔ ብቻ የሚል sentiment ትይዝና ታድጋለህ። እንደዚህ አይነት ሰው ብዙ complicated የሆነ ችግር ያጋጥሙታል በ life ኡ። Ethnocentrism የሚል ችግር ከዚህ ይመጣል። Ethnocentrism ማለት ምን ማለት ነው? የራሴ ብሔር ብቻ፣ ጥሩ ብሔር የራሴ ነው፣ ጥሩ ቋንቋ የኔ ብቻ ነው፣ ጥሩ ባህል የኔ ብቻ ነው፣ ጥሩ አካባቢ የኔ ብቻ ነው። በዚህ ተተብትቦ ልክ እንደ ጋሪ ፈረስ በአንድ አቅጣጫ ብቻ የሚያይ ሰው ሆኖ ይቀራል ማለት ነው። ይሄ ደግሞ ሲመነዘር ወዴት ይገባል መሰለ? Egoistic bias የሚባል ነገር አለ። Psychologically egoistic bias፣ የሆነ box ትፈጥርና በዛች ብቻ የመጫወት፣ ከዛ ውጭ ያለውን ዓለም ሳታይ እዛው ተገድበህ ትቀራለህ ማለት ነው። ስለዚህ ይሄ ጥሩ ነገር ነው ብለን በጭራሽ ማንሳት አንችልም። ቢቻል ቢቻል እኛ መለማመድ ያለብን ምንድን ነው? ከኔ እሳቤ ከኔ thinking ውጪ ሌላ ዓለምም አለ። ስለዚህ ያንን ለምን አልሞክርም? ለምን አላይም? መቼም ጉዳት የለውም ጥቅም እንጂ። እንደውም ትምህርት ላይ ምን ይባላል መሰለ? Learning is equal to one plus new experience ይባላል። የሆነ ነገር ይዘህ፣ የራስህን ይዘህ ተጨማሪ ነገር መሰብሰብ ለአንተ እንደውም capitalize እያረክ ራስህን ትገነባለህ ማለት ነው። እና እንደዛ ነው መታየት ያለበት።
አሁን በፌዴራል መንግስቱ የስራ ቋንቋ እንዲሆኑ በአዋጅ ደረጃ በሚኒስትሮች ምክር ቤት የመጽደቅ እድልን ያገኙት አምስት ቋንቋዎች ናቸው።
አምስቱን ቋንቋዎች ስናያቸው፣ አራቱን ቋንቋዎች በተለይ ስናያቸው በአፍሪካ ቀንድ በአጎራባች ሀገራት ላይ ጥቅም ላይ የሚውሉ ናቸው። ይህ ኢትዮጵያን በአጎራባች ሀገራት በምስራቅ አፍሪካ ወይም በአፍሪካ ቀንድ ላይ የሚሰጣት ቦታ ይኖራል፣ የሚሰጣት ገጽታ ይኖራል።
በትክክል። እንዴት ቢባል ለምሳሌ ንግድ እንውሰድ። ንግድ ላይ ቋንቋ ወሳኝ ነው። መነጋገር፣ ከእንደገና bargain ማረግ፣ መከራከር፣ ከእንደገና መስማማት ካልቻልክ እንዴት አድርጌ ነው የምትገበያየው? በመጀመሪያ ደረጃ የሚያቀራርብ የሚያገናኝ ቋንቋ መኖር የግድ ይላል። Commerce ን በተመለከተ፣ ንግድን በተመለከተ በጣም ወሳኝ ነገር ነው ይሄ ነገር። ለምሳሌ ቅድም ለመጥቀስ ሞክሬያለሁ። ስዋሂሊ or ኪስዋሂሊ፣ ስዋሂሊ or ኪስዋሂሊ እንደው እነዚህ ሶስቱ ሀገራት ታንዛኒያ፣ ኬንያ፣ ዩጋንዳ አንድ currency፣ አንድ ብር በጋራ መጠቀም እንችላለን እስከ ማለት ደርሷል እኮ። ስለዚህ አሁን ለምሳሌ ኦሮምኛ ውሰድ። ኦሮምኛ ኢትዮጵያ ውስጥ ይነገራል፣ ኬንያ ውስጥ በሰፊው ይነገራል። Partly ሶማሊያ ውስጥም ኦሮምኛ ይነገራል። እንደውም ታንዛኒያ ውስጥም ኦሮምኛ የሚመስል ነገር አለ ይባላል። ስለዚህ ይህንን ቋንቋ አፍሪካን specially ይሄ ምስራቃዊ part ለማስተሳሰር አይነተኛ መንስኤ አድርገን መጠቀም እንችላለን ማለት ነው። ንግድ ብቻ አይደለም፣ ዲፕሎማሲ ውሰድ። ዲፕሎማቶች ኢትዮጵያ ያላትን ጥሩ ገጽታ ለማስተዋወቅ ከእንደገና የእኛን መልካም aspect ለዓለም ለመሸጥ ይሄ ነገር ትክክለኛ track ብዬ ነው የማምነው ማለት ነው። ይሄ ብቻ አይደለም። ለምሳሌ አሁን አፋርኛ ውሰድ። አፋር ውስጥ ይነገራል። ከእንደገና ጅቡቲ ውስጥ፣ ትግርኛ ኤርትራና ኢትዮጵያ ውስጥ ይወራል። ስለዚህ ሶማሊያም እንደዛ ነው። የኢትዮጵያ ሶማሊያና mainland ሶማሊያ ውስጥ ስለሚነገር እነዚህ ቋንቋዎች በጣም ለኢትዮጵያ ጥሩ ጥሩ benchmarking ወይ ደግሞ የማገናኛ መንገድ እንደሚሆኑ ይሰማኛል ማለት ነው እና በጣም ጠቃሚ ነው።
ኦሮሞ ከዚህ በፊት የአፋን ኦሮሞ የስራ ቋንቋ እንዲሆን ለረጅም ጊዜ ለረጅም ዓመታት በተደጋጋሚ ጥያቄ ሲያነሳ ነበር። አሁን ይህ መልስ ሆኗል። ስራ ላይ ሲውል ምላሽ ያገኛል ተብሎም ይጠበቃል። ከአዋጅነቱ በተጨማሪ ለህዝቡ ምንድን ነው ያለው ጠቀሜታ እስኪ ሲገለጽ፣ የረጅም ጥያቄ ከመመለሱ አንጻር ብቻ ሳይሆን በማህበራዊ፣ በኢኮኖሚ፣ በእነዚህ በፖለቲካው ዘርፎች ያለው ጠቀሜታ።
ለህዝቡ በጣም ዘርፈ ብዙ ጥቅም አለው። አንደኛ psychological satisfaction፣ ለዘመናት ስንጠይቅ የነበረውን ጥያቄ የእኛ ልጆች በከፈሉት ዋጋ ተመለሰልን እና ትልቅ ስኬት እንደሆነ ህዝቡ ያስባል የሚል ሀሳብ አለኝ። Psychologically ትክክለኛ satisfaction ለህዝቡ ያመጣል የሚል እሳቤ አለኝ። ሁለተኛው ለኦሮሞ ህዝብ የሳይኮሎጂ እርካታ ብቻ አይደለም ይሄ ነገር፣ economically ም ህዝቡን ይገነባል። የህዝቡን ገጽታ፣ የህዝቡን ባህል፣ ቋንቋ፣ ትሩፋት ከኦሮሚያ ውጪ ይሄ ነገር በደንብ እንተዋወቅና ትክክለኛ ገበያ እንዲያገኝ መንገድ ይከፍታል ይሄ ነገር። ይሄ ፖሊሲ በእውነት ለኦሮሞ ህዝብ ዘርፈ ብዙ ጥቅም ያመጣል የሚል ሀሳብ አለኝ። በዚህ ብቻም አንገድበውም። Politically ጥቅም አለው ይሄ ነገር፣ socially፣ culturally። ስለዚህ በእውነት ይሄ ነገር ወደ ፖሊሲ ተተርጉሞ ወደ ስራ የሚገባ ከሆነ እቺ አገርም ትቀየራለች። For sure እርግጠኛ ሆኜ መናገር እችላለሁ። ኦሮሞ Almost የኢትዮጵያ ግማሽ ህዝብ ነው። የዚህን ህዝብ እውነተኛ ሳይኮሎጂ፣ እውነተኛ ፍቅር ተገኘ ተጨበጠ ማለት commitment ኡ በዛ መጠን ስለሚጨምር እቺ ነገር ለመቀየር ለማሻሻል መንገድ ይከፍታል ማለት ነው። ስለዚህ እናድጋለን፣ እንሻሻላለን የሚል ሀሳብ አለኝ።
በመጨረሻ እስኪ ከዚሁ ጋር በተያያዘ ተግባራዊነቱም ከመንግስትም ከህዝብም መደረግ አለበት የሚሉት መልእክት ካሉት እሱን ያስተላልፉና እናጠቃለን።
Thank you። ፖሊሲ ለራሱ ምንም power የለውም። ፖሊሲ ነፍስ እንዲዘራ የሚያደርገው አካላት አሉት። ከዛ ውስጥ ዋነኛው መንግስት ነው። መንግስት power አለው፣ ጉልበት አለው በብዙ መልኩ። መንግስት ይህንን ነገር ልክ ቃሉን ጠብቆ ሳይሸራረፍ መሬት ላይ እንዲወርድ በጣም ብዙ ስራ መስራት ይጠበቅበታል። ይህንን ከመንግስት እኔ የምጠብቀውን ስራ ሁለት ቦታ ከፍዬ ማየት ይፈልጋሉ። በአጭር ጊዜ የሚሰሩ ስራዎችና በረዥም ጊዜ የሚሰሩ ስራዎች አሉ። ይህንን ብቻ ለብቻ ነጥዬ መተንተን እፈልጋለሁ። ለምሳሌ አሁን በአሁን በአጭር ጊዜ ውስጥ የሚሰሩ ስራዎች ምንድን ናቸው? አንዳንድ point ኦችን ይህ ጉዳይ በአግባቡ መሬት እንዲወርድ የማስተዋወቅ ስራ መሰራት አለበት። የማስተዋወቅ ስራ ማለት ምን ማለት ነው? ይሄ ነገር እንግዲህ በሚዲያ ነው የተነገረው። Grassroot ላይ እዚህ መሬት ላይ ያለው ህዝብ፣ የኢትዮጵያ ህዝብ majority ው ገጠር ነው የሚኖረው። ገጠር የሚኖረው ህዝብ ስንቱ ሬዲዮ አለው? ስንቱ ቴሌቪዥን የማየት chance አለው? ስንቱ ጋዜጣ ያነባል? የሚታወቅ ጉዳይ ነው። ስለዚህ በተዋረድ መንግስት እስከ ቀበሌ ድረስ ከጫፍ ጫፍ ይሄ ጉዳይ ተተንትኖ በግልጽ ለህብረተሰቡ የማስተዋወቅ ስራ መሰራት አለበት። ሁለተኛ፣ በተለይ ሚዲያ ላይ የሚሰሩ ሰዎች የክልል ሚዲያም ይሁን የ center ወይ የፌዴራል ሚዲያ ይሁን ሚዲያ ላይ የሚሰሩ ሰዎች ጉልበታቸው በጣም ከባድ ነው። ስለዚህ እነዚህ ሰዎች የዚህን ፖሊሲ ጥቅም በአግባቡ ተረድቶ ሳይሸራርፉት፣ ሳያበላሹት ተቀራራቢ የሆነ ዘገባ፣ ተቀራራቢ የሆነ information ለህዝቡ እንዲያደርሱ ለነሱ ስልጠና ቢሰጥ፣ በጣም የተቀናጀ ትክክለኛ ስልጠና ለጋዜጠኞች፣ ለጸሐፊዎች፣ ለተለያዩ ሰዎች፣ ለሚዲያ ሰዎች ትክክለኛ ስልጠና መሰጠት በጣም አስፈላጊ ነው። ምክንያቱም ትክክለኛ መረጃ የሚሰጡ ሰዎች አሉ። አሁን እንደምናየው ይህንን ሸራርፎ በማየው መልኩ ለህብረተሰቡ የሚያቀርቡ ሰዎች አሉ። ይህንን በምሳሌ ማስደገፍ ይቻላል። አንዱ ተመራማሪ እዛ ውስጥ ተሳትፌ ያለው የሚል ዶክተር ወጥቶ ምን አለ? ይሄ ነገር አለ፣ ይህንን ነገር ወደ ስራ ለማስገባት ቢያንስ ቢያንስ ከ10 እስከ 15 ዓመት ይፈጃል አለ። ይሄ ሰውዬ ጥናትና ምርምር አካሄዶ ነው። ጥናትና ምርምር ራሱ ከ10 እስከ 15 የሚፈጅ ጥናትና ምርምር በጣም exceptional ነው። እንደዚህ የሚሉ ሰዎች አሉ። ልብ አድርግ። ስለዚህ ይሄ ነገር ተቀራራቢ እሳቤ፣ ተቀራራቢ አረዳድ ይፈልጋል። ስለዚህ የሚዲያ ሰዎችን የማቀራረብ ነገር ቢታሰብበት። ሌላው ስራ ምንድን ነው? በአጭሩ መሰራት አለበት ብዬ የማስበው translator ኦችን፣ ትርጉም ስራ የሚሰሩ ሰዎችን ማሰልጠን ማዘጋጀት በጣም ወሳኝ ነው። አሁን ውጭ ሀገር የውጭ ሀገር experience ከተፈለገ እኔ በአይኔ ሳይ የነበረውን fact ነው የማቀርበው እዚህ ላይ። ኖርዌይ ብትከሰስና ሕግ ፊት ብትቀርብ በኦሮምኛ ነው የምታወራው።
እንጂ በእንግሊዘኛ፣ በ Norwegian በእነሱ አትቸገርም። መብትህ የተጠበቀ ነው። አንተ በራስህ ቋንቋ ነው የምታወራው። Translator እዚህ ቁጭ ብሎ በእነሱ ቋንቋ ለህግ ሰዎች በሚገባቸው ቋንቋ translate አድርጎ exactly ሳይሸራረፍ ይደርሳቸዋል መረጃ ማለት ነው። ለአንተም እንደዛው እነሱ በራሳቸው ቋንቋ ነው የሚናገሩት። ኦሮምኛ በትክክል የሚችል ሰው ለአንተ translate ያደርግልሃል። እንደዚህ አይነት ስራ መሰራት አለበት። Otherwise ይሄ ነገር ተንጠልጥሎ ነው የሚቀረው ማለት ነው። ሌላው ምንድን ነው? በእኔ እሳቤ በቂ ጽሁፍ በዚህ በአምስቱ ቋንቋዎች፣ አማርኛ በሆነ አጋጣሚ የዳበረ ቋንቋ ነው። እዛ ላይ ብዙም ባንጨነቅ ጥሩ ነው። በአራቱ ላይ ግን በቂ ጽሁፍ ቢዘጋጅ እና ይሄ ለህዝቡ ቢደርስ፣ መማማር ከዚሁ ብንጀምር ጥሩ ነው የሚሆነው መሬት ለማውረድ። ከእንደገና የተሻለ ተሞክሮ specially ታላላቅ የሚባሉ ብሔር ብሔረሰቦች experience share ቢደራረጉ፣ የብሔር ብሔረሰብ ቀን ብቻ በአመት አንድ ጊዜ ጠብቀን ከማክበር ባሻገር አጋጣሚዎችን ፈጥረን መማማሪያ platform ቢዘጋጅ፣ ይህ እንግዲህ በአጭር ጊዜ ሊሰሩ የሚገቡ ነገሮች ብዬ የማስብ ነው። በረዥም ጊዜ እስከ መንግስት ምን ይጠበቃል ቢባል academic institutions ሊፈጠሩ ይገባል ኢትዮጵያ ውስጥ። Academic institutions፣ research institutions በዚህ ጉዳይ ላይ በትኩረት የሚሰሩ institutions ካልተፈጠሩ ይሄ ነገር ቀጣይነት ላይኖረው ይችላል። መንግስት በተቀያየረ መጠን ይሄ ነገር እንዳይሸራረፍ፣ እንዳይቀር ለምንም የማይበገር institution ቢቋቋሙ ይሄ ነገር ቀጣይነት ይኖረዋል የሚል ሀሳብ አለኝ። ሌላው ምንድን ነው? ከአንደኛ ክፍል ጀምሮ at least ሶስት ቋንቋዎች እንደ አስፈላጊነታቸው፣ ይሄ እንግዲህ ምናልባት የጂኦግራፊ አከላለልም ሊሆን ይችላል ማለት ነው። የቋንቋው ጠቀሜታ ታይቶ ከአንደኛ ክፍል ጀምሮ ህጻናት በዚህ ቋንቋ ትምህርት ቢማሩ ይሄ ነገር በትክክል መሬት ይወርዳል። Otherwise ለሚመጣው generation እንዴት እንደሚደረግ ከወዲሁ ማሰብ በጣም ወሳኝ ነገር ይመስለኛል። Curriculum ተቀርጾለት በስርዓተ ትምህርት በስርዓቱ ተዘጋጅቶ ከአንደኛ ክፍል ጀምሮ ልጆች ከክልላቸው ውጪ እንደ አስፈላጊነቱ ሶስት ቋንቋ ቢያንስ የሚሰጥበት ሁኔታ ቢመቻች። የመጨረሻው ሀሳብ ብዬ የማስበው እነዚህን ቋንቋዎች ከሳይንስና ከቴክኖሎጂ specially ከ digitalization ጋር ማገናኘትና ከሳይንስና ቴክኖሎጂ ጋር ተገናኝቶ በቀላሉ እንዲስፋፉ ነገሮችን ማመቻቸት ጠቃሚ ይመስለኛል ማለት ነው።
እናመሰግናለን ዶክተር። ተመልካቾቻችን፣ ከቋንቋዎች አጠቃቀም ጋር በተለይም ከሰሞኑ በሚኒስትሮች ምክር ቤት በረቂቅ አዋጅነት ቀርቦ የጸደቀው የኢትዮጵያ አምስት ቋንቋዎችን በፌዴራል መንግስቱ የመጠቀሚያ ቋንቋነት አድርጎ ከጸደቀው አዋጅ ጋርም በተያያዘና ከዚሁ ተግባርነት ጋር በተያያዘም ወደፊት ምን አይነት ትውልድ ሊኖር ይችላል፣ ለሀገሪቱ ምን ጠቀሜታ አለው፣ ምን ፋይዳ አለው በሚሉት ጉዳዮች ላይ ከዶክተር ሮብሰን መርጎ ጋር የነበረን ቆይታ እስካሁኑ ነበረ። ዶክተር፣ ለነበረን ቆይታ፣ ለሰጡን ሀሳብ፣ ለሰጡን ጊዜ እናመሰግናለን።
እኔም አመሰግናለሁ።
መልካም።
Thank you.